ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። ከነዚህ መካከል በርከት ያሉ ጉዳዮችን ከምናነሳቸው መካከል ትናንትና የተደረጉ ጨዋታዎች አሉ። በተለይ በሳዑዲ ሊግ ትናንትና የተደረጉ መርሃ ግብሮች አሉ። እነሱን ነገሮች እናስታውሳችኋለን። ከዛ በተጨማሪ የሳዑዲ ሊግ የደረጃ ሰንጠረዥስ ምን ይመስላል የሚሉትን ጉዳዮች በጥቂቱ ለመንካት እንሞክራለን። በተወዳጆቹ የአውሮፓ ታላላቅ ሊጎች የሚደረጉ ዛሬ በርከት ያሉ ጨዋታዎች አሉ። እኛ እንኳን ስቱዲዮ በገባንበት ሰዓት እየተደረገ የሚገኝ ጨዋታ አለ። ዌስትሃም ከቼልሲ ጋር የሚያደርጉት ጨዋታ አለ። ስለ እሱ ጨዋታ አንዳንድ ጉዳዮችን እናነሳለን። እንዲሁም ምሽት 1 ሰዓት ከ30 ደግሞ ማንቸስተር ዩናይትድ እና ክሪስታል ፓላስ የሚያደርጉት ጨዋታ በበርካቶች ይጠበቃል። ከዛ ጨዋታ ጋር የማያይዘን የምናነሳቸው ቁጥራዊ መረጃዎች ይኖራሉ። ሌሎችም እግር ኳሳዊ ጉዳዮችን በስፋት እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩም ነው በአክብሮት የምጋብዘው። ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው። ኢትዮጵያዊው አማካይ አዲስ ክለብ ለመቀላቀል መቃረቡን ሰምተናል። በመስከረም 3 ለቀጣዮቹ 2 ዓመታት በመቻል ቤት ለመቆየት ውሉን አራዝሞ የነበረው አማካዩ ከነአን ማርክነህ የሊቢያውን አልመዲና የተባለ ክለብ ለመቀላቀል ነው መስማማቱን ይፋ የሆነ ወይም ደግሞ ክለቡ ይፋ ያደረገው። ከአዳማ ከተማ መነሻውን ካደረገ በኋላ በአዲስ አበባ ዩኒቨርሲቲ ውስጥም ከእግር ኳሱ ማህበረሰብ ጋር መተዋወቅ የቻለው አማካኝና የመስመር አጥቂ ስፍራ ተጫዋች የሆነው ረጅሙ ተጫዋች ከነአን ማርክነህ በአዳማ ከተማ፣ ቅዱስ ጊዮርጊስና መቻል ከነበረበት የሀገር ውስጥ የእግር ኳስ ሕይወቱ በኋላ ወደ ሊቢያ የእግር ኳስ ሕይወቱን ለመቀጠልም እንደ ተስማማ ነው ክለቡ ይፋ ያደረገው። ከነአን ማርክነህን ያስፈረመው አልመዲና የተባለው በሙሉ ስሙ አልመዲና የስፖርት ባህልና ማህበረሰብ የተሰኘው ክለብ ሲሆን በሊቢያ ፕሪሚየር ሊግም ሶስት ጊዜ ያክል ሻምፒየን ሆኗል። ክለቡ በተጠናቀቀው የውድድር ዘመንም በስድስተኛ ደረጃ ላይ ተቀምጦ ያጠናቀቀ ሲሆን አሁን ደግሞ ኢትዮጵያዊውን ከነአን ማርክነህን የስብስቡ ስድስተኛው የሌላ ሀገር ዜግነት ያለው ተጫዋች ለማድረግም መስማማቱን የታወቀው። ከዚህ ቀደም በሰርቢያ የሙከራ ጊዜ የነበረው ከነአን ማርክነህ ወደ ሊቢያው ክለብ ለመቀላቀል መስማማቱን ተከትሎ በአልአህሊ ትሪፖሊ ቆይታው ከነበረው አማካዩ ሽመልስ በቀለ ቀጥሎ ሁለተኛው ኢትዮጵያዊ ተጫዋች ይሆናል በሊቢያ ሊግ መጫወት የቻለ ማለት ነውና ተጫዋቹ ወደ አልመዲና ክለብም ለማምራት መስማማቱን ነው ዘገባዎች እየጠቆሙት። ትላንትና በሳዑዲ ሊግ የተደረጉ ጨዋታዎችን ደግሞ እንግለጽላችሁ። በሳዑዲ አረቢያ ሊግ የአራተኛ ሳምንት ላይ ደርሷል። ትላንትና አንድ መርሃ ግብር ተደርጓል። አልናስር ከአልኢቲፋቅ ጋር ነበር ትላንትና ጨዋታውን ያደረገውና 3-0 በሆነ ውጤት ሲያሸንፍ አልናስር፣ እንዲሁ ደግሞ አልአህሊም ከዳማክ ጋር ጨዋታቸውን አድርገው 4-2 በሆነ ውጤት ነው ትላንትና ማሸነፍ የቻሉት። አልናስር 3-0 አልኢቲፋቅን ሲያሸንፍ ክሪስቲያኖ ሮናልዶ ትናንትናም ጎል ማስቆጠሩን ቀጥሏል። ትናንትናም ጎል አስቆጥሯል። ናጂዲ እና እንዲሁ ደግሞ አንደርሰን ታሊስካ ሶስቱን ግቦች ለአልናስር ያስቆጠሩ ተጫዋቾች ናቸው። አዲሱ አሰልጣኝም ስቴፋኖ ፒዮሊ ስራቸውን ጀምረዋል። በአልናስር ቤት ለአልአህሊ የማሸነፊያ ግቦቹንም አይቨን ቶኒ ሁለት ግቦችን ትናንትና ማስቆጠር ችሏል። ሮቤርቶ ፌርሜኖ እና ጋብሪ ቬጋ ትናንትና ጎሎችን አስቆጥረዋል። ለዳማክ ደግሞ አይመን እና እንዲሁ ደግሞ ቻፋይ ናቸው ግቦቹን ያስቆጠሩት። ሮናልዶም ክሪስቲያኖ ሮናልዶ በእግር ኳስ ሕይወቱ 902ኛ ግቡን ነው ትናንትና ማስቆጠር የቻለው። በዘንድሮ የውድድር ዘመን ደግሞ ለክለቡና ለሀገሩ ባደረጋቸው ስምንት ጨዋታዎች ሰባት ግቦችን አስቆጥሮ ሁለት ደግሞ assist ማድረግ የቻለበትን ጊዜ ነው እያሳለፈ የሚገኘው። አሁን ላይ አልኢቲፋቆች 9 ነጥቦችን ይዘው ሶስተኛ ደረጃ ላይ ተቀምጠዋል። በአንጻሩ አልናስር 8 ነጥቦችን ይዞ አራተኛ ደረጃ ላይ የተቀመጠው። አልአህሊ በ7 ነጥቦች አምስተኛ ደረጃ ላይ መቀመጥ ችሏል። አርብ ዕለት በቀጣይ አልናስር ከአልዋህዳ ጋር ጨዋታውን ያደርጋል። እሁድ ዕለት ደግሞ አልተዋንና አልኢቲፋቅ ጨዋታቸውን ያደርጋሉ። በአንጻሩ ደግሞ አርብ ዕለት አልአህሊ ከአልቃዲሲያ ጋር ነው ጨዋታውን የሚያደርገው። የሳዑዲ አረቢያ ሊግ በዛሬው ዕለትም መደረጉን ሲቀጥል አልሂላል ከአልኢቲሃድ ጋር የሚያደርጉት ጨዋታ ደግሞ የሚጠበቁ ጨዋታዎች መካከል በቀዳሚነት የሚነሳ ነው።
ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ቀን 11 ሰዓት ላይ ጨዋታቸውን ያደርጋሉ። ከዛ ጨዋታ ጋር አያይዘን አንዳንድ ጉዳዮችን እናንሳ። አሊሰን ቤከር በዛሬው ጨዋታ ላይ የመኖሩ ነገር በጣም አጠራጣሪ ነው። ሃርቬ ኤሊዮትም እንዲሁ በጉዳት ምክንያት በጨዋታው እንደማይኖር ነው የተረጋገጠው። ስለ ጨዋታው አንዳንድ ጉዳዮችን ለማንሳት ያክል ሁለቱ ክለቦች እስካሁን ድረስ በፕሪሚየር ሊጉ 14 ጊዜ ተገናኝተዋል። ሊቨርፑል 11 ጊዜ አሸንፏል። ቦርንመዝ እንዲሁ ሁለት ጊዜዎችን ነው ጨዋታውን ማሸነፍ የቻለው። በቀረው አንድ ጨዋታ ደግሞ አቻ ነው መለየት የቻሉት። ሊቨርፑል ቦርንመዝ ላይ 43 ግቦችን ሲያስቆጠር በአንጻሩ ቦርንመዝ 10 ጎሎችን ማስቆጠር ችሏል። ሊቨርፑል 43ቱን ጎሎች በ14 ጨዋታዎች ነው ያስቆጠረው። ይህ ማለት በአንድ ጨዋታ በአማካይ 3.07 ግቦችም ያስቆጥራል እንደማለት ነው። ቦርንመስ ከሊቨርፑል ባደረጋቸው ያለፉት 10 ጨዋታዎችም ደግሞ በሰባቱ ጎል አላስቆጠረም። ሌላኛው ከዚህ ጨዋታ ጋር የምናነሳው ጉዳይ ደግሞ ቦርንመስ በአንፊልድ ሊቨርፑልን አሸንፎ አያውቅም። ሊቨርፑል በቦርንመስ ትልቁ ድል ያስመዘገበው በነሐሴ 27 ቀን 2022 9-0 በሆነ ውጤት ያሸነፈበት መርሃ ግብር ነው። ሞሐመድ ሳላህ ከቦርንመስ ጋር ባደረጋቸው ያለፉት 9 ጨዋታዎች 9 ግቦችን ያስቆጠረ ተጫዋች ነው። ሌላኛው የምናነሳው ጉዳይ ሊቨርፑል ዛሬም ከተሸነፈ ከ March 2021 በኋላ በሊጉ በተከታታይ በሜዳው የተሸነፈ ቡድን ይሆናል። ከ2012 በኋላ ደግሞ ለመጀመሪያ ጊዜ ነው በሊቨርፑል በመስከረም ወር በሜዳው ሁለት ተከታታይ ጊዜም የተሸነፈ የሚሆነው። ሊቨርፑል ባለፉት አራት ጨዋታዎች 28 ኢላማቸውን የጠበቁ ኳሶችም ተሞክረውበት አንድ ጎል ብቻ ነው የተቆጠረበት። በአንጻሩ ሊቨርፑል ባለፉት 143 የሊግ ጨዋታዎች አምስት ጊዜ ብቻ ነው ሽንፈት የገጠመው። ሊቨርፑል በሜዳው ባደረጋቸው 98 ጨዋታዎች በአምስት ጨዋታዎች ግብ ማስቆጠር አልቻለም። ሞ ሳላህ በሊጉ 160 ግቦችን ያስቆጠረ ሲሆን በ10ኛ ደረጃ ላይ ይገኛል። ይህም የሮቢ ፎለርን 163 ጎሎች፣ የጀርመን ዴፎን 162 ጎሎችም ለመድረስ እና ለማለፍም በጣም ቅርብ ደረጃ ላይ ነው የሚገኘው። ምናልባት ዛሬ ሁለት ጎሎችን ማስቆጠር የሚችል ከሆነ ጀርመን ዴፎን ማለፍ ይችላል። ሀትሪክ መስራት የሚችል ከሆነ ጭምር ደግሞ ከሮቢ ፎለር እኩል መሆን ይችላል እና በጣም ቅርብ ደረጃ ላይ ነው የሚገኘው። እንግሊዛዊው ተከላካይ ጆ ጎሜዝ ደግሞ ዛሬ ከተሰለፈ 250ኛ ለሊቨርፑል ጨዋታውን ያደርጋል ተብሎ ነው የሚጠበቀው። በርንማውዞች ባለፉት አራት ጨዋታዎች 65 ጊዜ ሙከራ ያደረጉ ሲሆን የሚበለጠውም በብራይተን 67 እና በሲቲ 66 ብቻ ነው። ቦርንመስ ከሜዳ ውጭ ባደረጓቸው ያለፉት 16 የሊግ ጨዋታዎች 16 ጎሎችን አስቆጥሯል። አንቶኒዮ ሴሜኒዮ ዛሬ ጎል ካስቆጠረ ከ2017 ከጆሹዋ ኪንግ በኋላ በሶስት ተከታታይ የሊግ ጨዋታዎች ጎል ያስቆጠረ የቦርንመስ ተጫዋች ይሆናል። እንዲሁ ደግሞ ታቫርኒየር 200ኛ የእግር ኳስ ሕይወቱ ጨዋታዎችም ይሆናል ተብሎ ይጠበቃል። ሉዊስ ኩክ 200ኛ የሊግ ጨዋታውን ለቦርንመዝም ዛሬ ያደርጋል። ማንቸስተር ሲቲን ደግሞ እንመልከት። ጆን ስቶንስ በፔፕ ጋርዲዮላ ላይ ሀሳቡን ይሰጣል። ጠንካራ፣ እጅግ በጣም ቁርጠኛ፣ የተራበ፣ ገና እንደ አንድ አዲስ አሸናፊ ነው የምመለከተው ብለዋል። በሱ እግር ኳስ ተቀይሯል። እኛም ከምርጦቹ አንዱን አግኝተናል። ይህ በጣም ጥሩ ነው። በፔፕ ጋርዲዮላ ሀሳቦች ጨዋታውን ሙሉ በሙሉ ከተለያየ አቅጣጫ እያየን ነው የምንጫወተው ሲልም ነው ጆን ስቶንስ የተናገረው። ወደ ማንቸስተር ሲቲ ስመጣ እግር ኳስን በደንብ የማውቀው መስሎኝ ነበር። ነገር ግን በፔፕ ጋርዲዮላ ስር ሆኜ የእሱን ሀሳብ እየተከተልኩኝ ስሰለጥን ግን ገና ብዙ እንደማላውቅ ነው የተገነዘብኩት ሲልም ነው የተናገረው ጆን ስቶንስ። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ፔፕ ጋርዲዮላ ይናገራል። አርሰናል ያላቸው ስብስብ የማይታመን ነው። በቀላሉ የጎል እድሎችን አይፈጠርባቸውም፣ እንዲሁ ደግሞ ጎል አይቆጠርባቸውም ሲል ነው የተናገረው። ፔፕ ስለ ተከላካይ መስመራቸው አድናቆትም ሲናገር የጋብሪኤል ማጋሌሽ እና የዊሊያም ሳሊባ ጥምረት እጅግ አስደናቂ ነው፣ ጎል በቀላሉ የሚቆጠርበት ቡድን አይደለም ብሏል አርሰናልን ሲገልጸው። ኤልካይ ጉንዶጋን በአንጻሩ አርቴታ በአርሰናል እየሰራ ባለው ነገር ምንም አልተገረምኩም፣ ምክንያቱም በማንቸስተር ሲቲ ቤት በደንብ አውቀዋለሁ። እናም አርቴታ ከፔፕ ጋርዲዮላ ጋር እንደመስራቱ በሰራው ቡድንም አልተገረምኩም። ከጥቂት ቀናት በፊት አዲስ ኮንትራት አራዝሟል። እናም አርሰናል በሚቀጥሉት ዓመታት የዋንጫ ተፎካካሪ እንደሚሆኑ እርግጠኞች ነንም ሲልም ነው ኢልካይ ጉንዶጋን የተናገረው። ዴክላን ራይስም ሲናገር በሚቀጥሉት ዓመታት ወደዚህ ክለብ በርካታ ስኬቶች እንደሚመጡ አምናለው ሲልም ነው ዴክላን ራይስ እየተናገረ የሚገኘው። ይህንን ሀሳብ ተመሳሳይ ሀሳብም ዊሊያም ሳሊባ ሰጥቶት ነበር። በተከታታይ ሁለተኛ ደረጃዎችን ይዘን አጠናቀናል። ለሶስተኛ ተከታታይ ዓመት ሁለተኛ ደረጃን ይዘን ማጠናቀቅ አንፈልግም። በዚህ የውድድር ዓመት ዋንጫውን ማምጣት ይኖርብናል ሲልም ነው ሀሳቡን የሰጠውና ለዚህ የዋንጫ ደግሞ title ዋንጫውን ለማግኘት ደግሞ የነገው ጨዋታ እጅግ ወሳኝ እንደሆነ ይገለጻል። በእርግጥ ገና early ነው የምንገኘው፣ አምስተኛ ሳምንት ላይ ነን። ገና 33 አካባቢ ሳምንታት ይቀራሉ።
ቶሎ ብሎ እንግዲህ ለዛኛው ለዋንጫው መወሰን የሚቻልበት ጊዜ ላይ አይደለንም። ነገር ግን ይህንን ጨዋታ ደግሞ ማሸነፍ ይጠበቅባቸዋል አርሰናሎች። የአርሰናል ደጋፊዎች የሪካርዶ ካላፊዮሪን ተሰጥኦ በሚገባ ለመመልከት 90 ደቂቃ ሲጫወት መመልከት ይጠበቅባቸዋል ብለዋል። ይህንን ያሉት ታላቁ ጣሊያናዊ አሰልጣኝ ፋቢዮ ካፔሎ ናቸው። ይህንን ሀሳብ የሰጡት ፋቢዮ ካፔሎ ስለ ሪካርዶ ካላፊዮሪ ወደ አርሰናል ስላደረገው ዝውውርና አዲሱን የእግር ኳስ style እንዴት ያዳበረበትን መንገድ እንግዲህ ዘርዘር አድርገው ነው የተናገሩት። ካፔሎ ካላፊዮሪንም አመስግነውታል። ካላፊዮሪ ወደ ታላቁ እንግሊዝ ፕሪምየር ሊግ ተዘዋውሮ አሁን ላይ በአዲሱ ክለብ በአርሰናሉ ቤትም የተወሰኑ የመጫወቻ ደቂቃዎችን እያገኘ ይጫወታል። ነገር ግን ካላፊዮሪ ወደ ሜዳ ገብቶ በተጫወተበት እነዚያ አጭር ደቂቃዎች ላይ እያሳየ የሚገኘው ብቃት አስደናቂ ናቸው። ጥሩ እንቅስቃሴ ያደርጋል። እንደ አርሰናል ላለ ትልቅ ክለብ ለሀገሩ የአየር ሁኔታም ሆነ ለክለቡ አዲስ ነው። የክለቡን የሊጉን ባህልና ገና አልተላመደም። አዲስ ነገር ነው። አዲስ ክለብ ነው። ስትጓዝ ሌሎች ብዙ ነገሮችም አዲስ ይሆኑብሃል። በተለይም ወደ ትልቅ ቡድን ስትጓዝ ነገሮችን በቶሎ መላመድም ከባድ ነው ሲል ነው ፋቢዮ ካፔሎ የተናገረው። እንደ እድል ሆኖ በሀገራት ጨዋታ ጉዳት አስተናገደ። ከጉዳቱ ለማገገምም በጣም አስቸጋሪ ልምምድ ላይ ነበር። ከጣሊያን ብሔራዊ ቡድን ጋር ያልተጠበቀ ጉዳት ገጥሞት ፈጣን ማገገም ላይ በማተኮር ወደ ለንደን ተመልሶ በሚገርም ሁኔታ ከጉዳቱ አገግሞ ወደ ሜዳ መመለሱን ስመለከት በእውነት ተገርሜያለሁ። ካላፊዮሪ ለእውነተኛ ፈተና ዝግጁ ነው። ሪካርዶ ካላፊዮሪ ሁለገብ ተጫዋች ነው። የትኛውንም ኃላፊነት ሜዳ ላይ እንዲወጣ ብትሰጠው ኃላፊነቱን በአግባቡ በቁርጠኝነት ይወጣል። አርቴታ በአርሰናል ቤት ሪካርዶ ካላፊዮሪን ለመጠቀም በተለያዩ ቦታዎች እሱን መጠቀም ይችላል። የአርሰናል ደጋፊዎች በዚህ ክረምት ያዘዋወሩት እጅግ ዘርፈ ብዙ ጥቅም ለቡድኑ መስጠት የሚችል ሁለገብ ተጫዋች ነው። እሱ ወደ ሜዳ ተቀይሮ በገባባቸው ትንሽ ደቂቃዎች ሜዳ ላይ ምን ማድረግ እንደሚችል ትልቅ አቅም እንዳለው ተመልክተናል። የአርሰናል ደጋፊዎች የሪካርዶ ካላፊዮሪን ተሰጥኦ ለማየትም ይህ ተጫዋች ወይም ካላፊዮሪ ምን አይነት ተሰጥኦ እንዳለው ለማየት 90 ደቂቃ ሜዳ ላይ ተሰልፎ ማየት ያስፈልጋቸዋል። በእርግጠኝነት በሁሉም ሰው ተወዳጅ የሆነ ምርጥ ስብዕናና ምርጥ ተሰጥኦ ያለው ሁለገብ ተጫዋች መሆኑን በቅርቡ በደንብ ትመለከታላችሁ ብለዋል ፋቢዮ ካፔሎ ስለ ሪካርዶ ካላፊዮሪ ለአርሰናል ደጋፊዎች የሰጡት ሀሳብ ነው። ማንቸስተር ዩናይትድን እንመልከት። ኤሪክ ቴንሃግ አንቶኒን ጨምሮ ሁሉም ተጫዋቾች የስልጠናችንን ውጤት ሊያሳዩ ይገባል ሲሉ ነው የተናገሩት። አንዳንድ ተጫዋቾች ማክሰኞ ምሽት እንዳደረግነው አይነት ምላሽ መስጠት ይኖርባቸዋል። ጠንክረህ ማሰልጠን አለብህ። በስልጠና ውስጥም ማድረግ ያለብህን ሁሉ ታደርጋለህ። የመጫወቻ እድልም ትሰጣለህ። እናም እድል ስትሰጣቸው ደግሞ እነሱም ያንን የልፋትህን ውጤት ሊያሳዩህ ይገባል። ሁሉም ተጫዋቾች ልክ ማክሰኞ ያደረጉትን ሁሌም ሲደግሙት ማየት እፈልጋለሁ ብለዋል አሰልጣኝ ኤሪክ ቴንሃግ ናቸው ይህንን ሀሳብ የሰጡት። ዛሬ ከክሪስታል ፓላስ ጋር ምሽት 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። የክሪስታል ፓላሱ አሰልጣኝ የሆኑት ኦሊቨር ግላስነርም ሀሳባቸውን ሰጥተዋል። ከፍተኛ ጥራት ያላቸው ብዙ ተጫዋቾችን ልነግርህ እችላለሁ፣ ጨዋታውን መጨረስ የሚችሉ ማለት ነው። ጋርናቾ እናም ደግሞ አንቶኒ በማንቸስተር ዩናይትድ ተጠባባቂ ወንበር ላይ የሚገኙ ጥራት ያላቸው ተጫዋቾች ናቸው ሲሉ ኦሊቨር ግላስነር ይናገራሉ። በዛሬው ጨዋታ ላይ ክፍተቶችን አግኝተናል። ግብና የግብ እድሎችን መፍጠር የምንችልብም እድልም ያለ ይመስለኛል። ነገር ግን ትንሽ ግራ ተጋብቻለሁ። ጎል የማስቆጠር እድሎችን ካገኘን ግን ያለምንም ጥርጥር ውጤታማ እንሆናለን ሲሉም ነው የክሪስታል ፓላሱ አሰልጣኝ ሀሳባቸውን የሰጡት። ዛሬ ምሽት 1 ሰዓት ላይ በሴልኸርስት ፓርክ ሁለቱ ቡድኖች ጨዋታቸውን ያደርጋሉ። ዩናይትድ ከሳውዝሃምፕተን ድል በኋላ ከባድ የሚባለውን ተቀናቃኙ ክሪስታል ፓላስን ይገጥማል። ክሪስታል ፓላስ በባለፈው የውድድር ዓመትም ድንቅ እንቅስቃሴ ላይ የነበሩ ሲሆን ለማንቸስተር ዩናይትድም አዳጋች እንደነበሩ እናስታውሳለን። ከባለፉት ሽንፈቶችም ለማገገም ወይም ደግሞ ለመቀበል ዛሬ ምሽት ሴልኸርስት ፓርክ ላይ ነው ጨዋታቸውን የሚያደርጉት። ከጨዋታው ጋር የተያዙ አንዳንድ ጉዳዮች ይነሳሉ። ከሁለቱ ቡድኖች ጨዋታ ጋር በተያያዘ አምና በደርሶ መልስ ክሪስታል ፓላስ ነው ማንቸስተር ዩናይትድን ማሸነፍ ችሏል። በኦሊቨር ግላስነር የጫጉላ ሰሞን በሜዳቸው 4-0 አሸንፈዋል ክሪስታል ፓላሶች። ያን ዕለት የክሪስታል ፓላስ ደጋፊዎች ኤሪክ ቴንሃግ ነገ ጠዋት መባረርህ ነው ብለውም ሲዘምሩ እንደነበረ እናስታውሳለን። ዘንድሮ ግን አምና የጨረሱበት ፍጥነት ላይ አሁን ላይ አይገኙም። ቀዝቀዝ ብለዋል ክሪስታል ፓላሶች። ማንቸስተር ዩናይትድ ከክሪስታል ፓላስ ሴልኸርስት ፓርክ ላይ እንግዲህ በዚህ ጨዋታ ጉዳይ ላይ የተለያዩ ነገሮች ይነሳሉ። ለምሳሌ ቁጥራዊ መረጃዎችን ማንሳት ይቻላል። የማንቸስተር ዩናይትድ ተጋጣሚ የሆኑት ክሪስታል ፓላሶች በባለፈው የውድድር ዓመት ግንቦት ወር ላይ ማንቸስተር ዩናይትድን 4-0 ያሸነፉ ሲሆን ይህም ማንቸስተር ዩናይትድ በሰፊ ውጤት የተሸነፈበት ጨዋታ ሆኖ ተመዝግቧል በክሪስታል ፓላስ። ይህንን ከዚህ ቀደም ያደረጉትም እንደ አውሮፓውያኑ አቆጣጠር በ1972 ዓ.ም. ላይ ነበር።
ባለፈው ውድድር ክሪስታል ፓላሶች ለመጀመሪያ ጊዜ ማንቸስተር ዩናይትድን ለሁለት ተከታታይ ጨዋታዎች ድል ማድረግ ችለዋል። በመጀመሪያው 1-0፣ በቀጣዩ ደግሞ 4-0። ዛሬ ደግሞ ማንቸስተር ዩናይትድ ይህንን መጥፎ ሪከርድ ለመግፈፍ ነው ሴልኸርስት ፓርክ ላይ ያቀናል ተብሎ የሚጠበቀው። ዩናይትዶች ወደ ሴልኸርስት ፓርክ አቅንተው ባደረጓቸው ያለፉት አራት ያክል የሊጉ ጨዋታዎች ምንም አይነት ድል ያላስመዘገበ ሲሆን በሁለቱ ሲሸነፍ በሁለቱ ደግሞ አቻ ውጤትን ብቻ ነው ማስመዝገብ የቻለው። ምንም ጨዋታ ማሸነፍ አልቻለም። እንዲሁም ማንቸስተር ዩናይትዶች ከለንደን ክለቦች ጋር በሜዳቸው ባደረገው ያለፉት 16 የሊግ ጨዋታዎች ያሸነፈው ሁለቱን ብቻ ነው። በአራቱ አቻ ሲለያይ በ10ሩ ደግሞ ሽንፈት ቀምሷል። ማንቸስተር ዩናይትድ ኔዘርላንዳዊውን አሰልጣኝ የሆኑት ኤሪክ ቴንሃግን በማንቸስተር ዩናይትድ ቤት ከሜዳቸው ውጪ ባደረጉት ያለፉት 40 ያክል ጨዋታዎች 17 ሲያሸንፍ እንዲሁ ደግሞ 17 ተሸንፈዋል። እንዲሁ በቀሪዎቹ ስድስት ጨዋታዎች ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። በዛሬው ጨዋታ ደግሞ ምን ይጠበቃል? ምሽት 1 ሰዓት ከ30 ላይ ምላሽ ይሰጠናል። ዩናይትዶች በአሁኑ ሰዓት በጉዳት ዙሪያ እፎይታ የሚያገኙበት ሰዓት የደረሰ ይመስላል። በዩናይትድ ቤት ጉዳት ላይ የነበሩ ተጫዋቾች በአብዛኞቹ ከጉዳታቸው አሁን ላይ ተመልሰዋል። ታይረል ማላሲያ፣ ሉክ ሾው፣ ቪክተር ሊንድሎፍ፣ ራስመስ ሆይላንድ፣ ሜሰን ማውንት እነዚህ ከጉዳታቸው አገግመዋል አሁን ላይ። በዛሬው ጨዋታ ላይ ግን ራስመስ ሆይላንድ ይደርሳል ተብሎ የሚጠበቅ ሲሆን ከሌሎቹ ግን ከጉዳት ተመልሰዋል ያልኳቸው ተጫዋቾች ግን በዛሬው ጨዋታ ላይ ምናልባት ላይኖሩ ይችላሉ። ሉክ ሾው በጉዳት፣ ሌኒ ዮሮ በጉዳት በዛሬው ጨዋታ ላይ አይሰለፉም። በክሪስታል ፓላስ በኩል ቼኮ ዶኮሬ በጉዳት ምክንያት፣ ማቲያስ ፈራንካ በጉዳት ምክንያት በዛሬው ጨዋታ ላይ አይኖርም። ትሬቨር ቻሎባ፣ ቼኮ ዶኮሬ እና ማቲያስ ፈራንካ በጉዳት ምክንያት በዛሬው ጨዋታ ላይ የማይኖሩ ናቸው። ዳቪድ ኩት ይህንን ጨዋታ በዋና ዳኝነት እንደሚመሩትም ነው የተገለጸው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ትሬንት አሌክዛንደር አርኖልድ በሪያል ማድሪድ በጣም የሚደነቅ ተጫዋች እንደሆነ እየተገለጸ ነው። ማቴዎ ሞሬቶ ይህንን መረጃ አጋርቶታል። ሪያል ማድሪዶች ከወኪሎች ጋር ገና ንግግር አልጀመሩም፣ ነገር ግን በሊቨርፑል ቤት መቆየት መፈለጉን ወይም ደግሞ እንደማይፈልግ ሪያል ማድሪዶች ማወቅ ይፈልጋሉና ያ ነገር ከተረጋገጠ በኋላ ይህንን ተጫዋች ለማዘዋወር እንቅስቃሴ ማድረጋቸውን ይቀጥላሉ ተብሎ ነው የሚጠበቀው። ሊቨርፑሎች ይህንን ተጫዋች እስካሁን ድረስ ኮንትራቱን አላራዘሙለትም ወይም እስካሁን የተባለ ምንም አይነት ነገር የለም። በዛ ላይ ደግሞ ተጫዋቹ የጁድ ቤሊንጋም የልብ ጓደኛ እንደሆነ ይነገራል። ጁድ ቤሊንግሃም ደግሞ የሚገኘው ኤል ኢስታዲዮ ሳንቲያጎ ቤርናቢው ማድሪድ ከተማ ሪያል ማድሪድ ውስጥ ነው። ትሬንትም የሚፈልገው ክለብ ደግሞ ሪያል ማድሪድ ነው። ስለዚህ ሊገጣጠም የሚችልበት እድል ሰፊ ነው ብሏል ማቴዎ ሞሬቶ ዛሬ ባወጣው ሰፊ ዳሰሳው። ምንም ነገር ካልተፈጠረ በስተቀር ዳኒ ካርቫሃል በሪያል ማድሪድ ቤት ያለውን ኮንትራት ያራዝማል ተብሎ ይጠበቃል። ሪያል ማድሪድ እና ፍሎሬንቲኖ ፔሬዝ እንደሚታወቀው እድሜያቸው ከ30 በላይ ለሆኑ ተጫዋቾች ከአንድ ዓመት በላይ ኮንትራት የማራዘም ምንም አይነት ፍላጎት እንደሌላቸው ይታወቃል። እና እንግዲህ ዳኒ ካርቫሃልም ይቀርብለታል ተብሎ የሚጠበቀው የአንድ ዓመት ኮንትራት ነው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የማመሰግነው። ፏዴ የመጀመሪያ ኮማች ነኝ፣ እንኳን ደህና መጣ ብሎናል። ጆዬ ነው ይህንን ሀሳብ የላከልን፣ ከልብ አድርገን እናመሰግናለን። ሰላም ሰላም ፏድ፣ እንኳን ደህና መጣ፣ መልካም ቀን ይሁን ያለን ደግሞ አሸናፊ ጌታቸው ነው፣ ከልብ እናመሰግነዋለን። ሰላም ሰላም ፏድ፣ ሰላም ይብዛልን። አክመል ነኝ ከሳዑዲ አረቢያ። ከኢትዮጵያ ፕሪሚየር ሊግ ሀዲያ ሆሳዕና አዲስ ነገር ካለ፣ ከእንግሊዝ የሊቨርፑል ደጋፊ ነኝ። አዲስ ነገር ካለ ሁሌም ለመስማት በጉጉት እጠብቅሃለሁ። ኑርልኝ ወንድሜ ሲልም ሀሳቡን ሰጥቶናል። እናመሰግናለን። ሰላም ፉአድ፣ እንኳን በሰላም መጣክ። አድናቂክ ነኝ። አብድረዛቅ ነኝ ከጅጅጋ ብሎናል። እናመሰግናለን ሁሌም ስለምትጽፍልን። ሰላም ፉአዴም፣ በጣም ትመቸኛለህ፣ በርታ። ማንቸስተር ሲቲ ምን አዲስ ነገር አለ? በርታ። አብዱ ነኝ ከደቡብ አፍሪካም ብሎናል ሀሳቡን የላከልን ቤተሰባችን። ሰላም ሰላም ፉአድ፣ አቀራረብ ይመቸኛል። Glory glory ማንቸስተር ዩናይትድ ያለን ደግሞ ሀሰን አደም ነው። እናመሰግናለን። ሰላም ፉአዴም፣ እንዴት አደርክ? ማርቲኔሊ በከፍተኛ የሚያሳዝን ሁኔታ አቋሙ እየወረደ ነው። አንድ አጥቂ ያስፈልገዋል እላለሁ። ደሳለኝ ነኝ ከአሰበ ተፈሪ ብሎናል። እናመሰግናለን። የዘውትር አድማጫችን ኑራ ተማምም ሀሳቡን ልኮልናል። ሰላም ፉአዴ፣ እንዴት አደርክ? ድል ለማንቸስተር ዩናይትድ ብያለው ሲልም ነው ሀሳቡን የጻፈልን። እናመሰግነዋለን። ሰላም ፉአዴም፣ ሁሌም አርሰናልን በጣም ነው የምጠላው። አርሰናል ሲሸነፍ ልደቴ ነው። ማንቼ ደግሞ ሁሌም በውስጥ ያለ ቡድን ነው ብሎናል። ገዜ ከፕሪቶሪያ የላከልን ሀሳቡ ነው። ሰላም ሰላም ፉአድ፣ ለምንድን ነው የአርሰናል መረጃ ቀድመህ የማታቀርበው? ውቤ ነኝ ከሳውዝ አፍሪካ ያለን ቤተሰባችንም አለ። ሰላም አዲስ ስፖርት ተከታታዮች በሙሉ ሰላማችሁ ብዝት ይበል። የዛሬው ጨዋታ ማንቸስተር ዩናይትድ መልካሙን እመኝለታለሁ። አማኑኤል ማዴ ነኝ ከሳውዝ አፍሪካ። Glory glory ማንቸስተር ዩናይትድም ሲል ነው ሀሳቡን የሰጠን።
ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።